ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ፣ ወንድሞቼ እንዴት ቆያችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ሁሉ ሰላም? እግዚአብሔር አምላካችን በድጋሚ ስላገናኘን አሁንም የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነና የተከበረ ይሁን። በእውነት የዛሬዋን ቀን በእድሜያችን ላይ ተጨማሪ አድርጎ የሰጠን የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ አሁንም ስሙ የተመሰገነና የተከበረ ይሁን። እንግዲህ ትናንት ምናልባት ቪዲዮዬን ላያችሁ ስነ ፍጥረትን በተመለከተ ያነሳሁት ሀሳብ ነበረ። ከዛ የሚቀጥለውን ክፍል ይዤ እመጣለሁ ብዬ ነው መጨረሻ ላይ ቋጭቼ የተለያየ ነው። ወይም ደግሞ ከዛ በፊት ስለ ስነ ፍጥረት በተመለከተ ያነሳኋቸው ሀሳብ ነበሩ። ከእሳት የተፈጠሩ ዓለማት፣ ከውሃ የተፈጠሩ ዓለማት፣ ከንፋስ የተፈጠሩ ዓለማት እና ከአፈር የተፈጠሩ ዓለማት በሚል የተለያዩ ቪዲዮዎችን ለእናንተ ማጋራት ይታወሳል። እንግዲህ በዛሬው ቀን ደግሞ ምናልባት ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ላይ ስንሄድ የሚናገረው የስነ ፍጥረትን ጉዳይ በተመለከተ የሚናገረው አለ። እኔ ደግሞ የተናገርኩት ሀሳብ አለ። ለምሳሌ ኦሪት ዘፍጥረት ላይ ስንሄድ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል ቃል ነው የምናገኘው። እኔ ደግሞ ባጋራኋችሁ መልእክት ላይ በመጀመሪያ እግዚአብሔር አምላክ ፈጠረ ብዬ ያልኳችሁ እሳትን ነው። ስለዚህ የሁለቱ ሊጋጭ አይችልም ወይ የሚል ሀሳብ በእናንተ በእህቶቼ በወንድሞቼ ዘንድ ብዥታ እንዳይፈጠር ማጥራት ስለፈለግኩኝ ዛሬ መጽሐፍ ቅዱስ ስለ ስነ ፍጥረት ምን ይላል የሚለውን እንግዲህ እያንዳንዱን ነገር የምንዳስሰው በሃይማኖታዊ እይታ ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ስነ ፍጥረት እንዴት ይተረካሉ፣ እንዴት ይገለጣሉ፣ እንዴት ነው የቀረቡት የሚለውን ቤተክርስቲያናችን ያስተማረችውን አባቶች ያስቀምጡትን ሕግና ስርዓቷን ጠብቀን እንዲህ ላጋራችሁ ወድጃለሁኝ። ከዚህ በፊት እንደሚታወቀው ስነ ፍጥረትን በተመለከተ አሁንም በተደጋጋሚ ለመናገር እንደወደድኩት ምናልባት መጽሐፍ ቅዱስን ስናነብ መጀመሪያ ኦሪት ዘፍጥረት ላይ እንደምናገኘው ወይም ደግሞ የሙሴ መጽሐፍት ከሚባሉት አምስቱ ብሔረ ኦሪት የሚባሉት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቁ እና ኦሪት ዘዳግም። እነዚህም በተመለከተ በሰፊው የመጽሐፍ ቅዱስ ጥናት ላይ ስንመጣ የምንነጋገርባቸው ቢሆንም እንኳ አሁን ግን ስነ ፍጥረትን በተመለከተ ላቀርብ የወደድኩትን መነሻ ሐሳብ መሰረት የማደርገው ኦሪት ዘፍጥረትን ይሆናል። ለምሳሌ ኦሪት ዘፍጥረት ስለ ስነ ፍጥረት ሲነግረን፣ ኦሪት ዘጸአት ደግሞ ዘጸአት ማለት መውጣት ማለት ሲሆን ይሄውም እስራኤላውያን ከግብፅ ባርነት እንዴት ነፃ እንደወጡ የሚነግረን የመጽሐፍ ቅዱስ ክፍል ነው። ኦሪት ዘሌዋውያን የምንለው ደግሞ የክህነትን አገልግሎት ወይም ደግሞ በቤተ መቅደስ በእግዚአብሔር ቤት የሚያገለግሉት የሌዊ ዘር ብቻ ወይም የሌዊ ነገድ ብቻ መሆናቸውን የክህነት ስልጣን በብሉይ ኪዳን ስርዓት ለነሱ ብቻ እንደተሰጠ አጠቃላይ የሚነግረን የመጽሐፍ ቅዱስ ክፍል ነው። አሁንም በጨረፍታ ነው እየነገርኳችሁ ያለሁት። ኦሪት ዘኍልቍ ደግሞ ስለ እስራኤላውያን የሕዝብ ቁጥር ብዛት የሚተርክልንና የሚያስረዳን የመጽሐፍ ቅዱስ ክፍል ሲሆን ኦሪት ዘዳግም ማለት ደግሞ እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ እስራኤል ወይም ደግሞ እርስታቸውን የወረሱት ከግብፅ የወጡት ሳይሆኑ በግብፅ ምድረ በዳ በሲና በረሃ ላይ የተወለዱት ወጣቶቹ ስለሆኑ አስቀድሞ የነበሩት ትልልቆቹ አዛውንቶቹ አልወረሱም ነበረ። እንደምናስታውሰው በታሪክም እንደሚነግረን ኢያሱና ካሌብ ብቻ ነበሩ ከግብፅ ወጥተው እስራኤል የገቡት። እንግዲህ ሙሴ ሲመራቸው የነበሩት ህዝቦች ከ600 ሺህ በላይ ወይም ደግሞ ከግማሽ ሚሊዮን በላይ ህዝብ ነበረ። ነገር ግን ሁላችንም እንደምናውቀው አብርሃምና ልጆቹ ወደ ግብፅ ሲወርዱ 40 ቀን የፈጀባቸውን እነሱ ግን በኃጢአታቸው ምክንያት ሲያጉረመርሙ፣ በእግዚአብሔርን ሲያማርሩ፣ ሙሴን ሲወቅሱ፣ ኢያሱን ሲወቅሱ፣ ሲያጉረመርሙ፣ የአጋንንታዊ አሰራር መንገድ ሲከተሉ 40 ዓመት ፈጅቶባቸው ከግብፅ የወጡት ምድረ በዳ ላይ አልቀው ምድረ በዳ ላይ የተወለዱት ወጣቶቹ ናቸው። እና ወጣቶቹ ለነሱ ትምህርት ማስተማር የእስራኤልን ሕግና ስርዓት የእግዚአብሔርን ሕግና ስርዓት ማስተማር አስፈልጎ ስለነበረ ኦሪት ዘዳግም የሚለው የመጽሐፍ ቅዱስ ክፍል ተደግሞ ድጋሚ ለእስራኤላውያን ለወጣቶቹ ትምህርት እንዲሰጣቸው የተደረገበትን የሚተርክልን የመጽሐፍ ቅዱስ ክፍል ነው።
በሰፊው እንመጣበታለን። ዛሬ በቀንጨብ አድርጌ ይህን ብላችሁም እንኳ ዛሬ ግን ስነ ፍጥረቱን በተመለከተ ስለ ስነ ፍጥረት የዚሁ የቅዱስ አባታችን የሙሴ መጽሐፍ ኦሪት ዘፍጥረት ስለ ስነ ፍጥረት ምን ይነግራል የሚለውን በዋናነት መጽሐፍ ቅዱሱን ከመጽሐፍ አክሲማሮስ ጋር ከሌሎች ቅዱሳን መጽሐፍት ጋር እያስማማን መነጋገር ስላለብን ለዛሬ መጽሐፍ ቅዱሱ ክፍል ኦሪት ዘፍጥረት ምዕራፍ 1ንና ምዕራፍ 2ን ሙሉውን እንዲህ አነብላችሁና በቀጣይ ይህንን ስነ ፍጥረት ታሪክ ከሌሎች ቅዱሳን መጽሐፍቶች ጋር እያስማማን የምንነጋገርና የምንማማር ይሆናል ማለት ነው። ስለዚህ አሁን ቀጥታ ወደዛ እገባለሁ። እናንተም በጽሞና እንድትከታተሉኝ በእግዚአብሔር ስም በታላቅ ትህትና ጠይቃችኋለሁኝ። ለምን መጽሐፍ ቅዱስን ስንመለከተውና እኔ ከዚህ በፊት የሰራኋቸው ቪዲዮዎችን ሁለቱ የሚጣረሱ እንዳይመስሏችሁ ማሳሰብና ይህንን ማስረዳት ማስጨበጥ ስለፈለግኩ ነው። እንግዲህ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ስንጀምር በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። እኔ ግን እዛ ላይ ያልኳችሁ ምንድን ነበረ? እግዚአብሔር መጀመሪያ የፈጠረው እሳት ነው። የእግዚአብሔር የመጀመሪያው ፍጥረት በአክሲማሮስ መጽሐፍ ላይ ስንመጣ እሳት እንደሆነ ነግሬያችኋለሁ። እዛ ላይ እሳት ባህሪው ምንድን ነው፣ የሥላሴን ባህሪ እንዴት እንደገለጠ፣ የአንድነትና የሶስትነቱ ምስጢር እንዴት አድርጎ እንደሚገልጽልን፣ ከእሳት እንደገና ደግሞ ስንት ዓለሞች እንደተፈጠሩ በዝርዝር በሰራሁት ቪዲዮ ላይ እንዳጋራኋችሁ ይታወቃል። ነገር ግን መጽሐፍ ቅዱስ ላይ ስንመጣ ደግሞ በመጀመሪያ እግዚአብሔር ሰማይንና ምድርን እንደፈጠረ ነው የሚነግረን። ሁለቱ ይሄ የሚጣረስ አይደለም ወይ የሚል ሐሳብ በቀጣይ መነሳቱ ስለማይቀር ይህንን ማጥራት ስለፈለግኩኝ ነው ዛሬ ለእናንተ ይሄን ላጋራችሁ የወደድኩትና ለዛሬ አሁንም ቢሆን የመጽሐፍ ቅዱሱን የሙሴን የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረትን ሙሉ እንድትሰሙኝና ቀጣይ ግን ቀጥታ በ live በደንብ አድርጌ እያመሳጠርኩ ለእናንተ ለማስረዳት እመጣለሁኝ። ስለዚህ እናድምጠው የእግዚአብሔርን ቃል። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ተመልካቾች ዛሬ ምንም የምተረጉምላችሁ ነገር የለም፣ እንደወረደ የማነብላችሁ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርንም መንፈስ በውሃ ላይ ይሰፍን ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ሆነ። ልብ በሉ፣ ፀሐይ፣ ጨረቃ፣ ከዋክብት አልተፈጠሩም። ብዙ ጊዜ እኔና እናንተ ቀንና ሌሊቱን የሚያፈራረቁት ጨረቃና ከዋክብት ወይም እነኚህ ፀሐይ ነው የሚመስለን አይደለ? ግን አይደለም። ቀንና ሌሊት የተፈጠረው ከጨለማና ከብርሃን ነው። እነዚህ የጨለማና የብርሃን አመጣጥን በተመለከተ ደግሞ ቀጣይ ቪዲዮ ላይ እመጣበታለሁ። እግዚአብሔር እንዴት አድርጎ በሐልዮ ለዛ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈትፍታ ነው የምታስተምረው። እያንዳንዱን ሚስጥር የሚጋጭ ሚስጥር የለም። እኛ ተግባብተን መጽሐፍቶች በደንብ አድርገው ነው የሚናበቡት፣ እንመጣበታለን። ስለዚህ የመጀመሪያ ቀን ሆነ። እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይከፈል አለ። እግዚአብሔርም ጠፈርን አደረገ ይላል። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይም ያሉትን ውሆች ለየ ይላል። እንግዲህ ልብ በሉ፣ በጨረፍታ እንደው አንዳንድ ነገር እየነገርኳችሁ ልለፍ። ይሄ እኛ የምንኖርበት ምድር እስከ ፀሐይና ጨረቃ እስካሉበት ድረስ እላይ ድረስ ውሃ ነበረ። በነገራችን ላይ ሙልት ያለ ውሃ ማለት ነው። ይሄንን ነው የለየው እግዚአብሔር። ሙሴ የሚነግረን ይሄን ነው። ይሄንን ከፋፈለው፣ ግማሹን ተከፈለው በኋላ ወደ ላይ ግማሹ ወጣ፣ ጠፈር ሆነ። ከውሃ የተሰሩ ዓለማት ብዬ አክሲማሮስ የነገረን መጽሐፍ ማለት ነው። የተወሰነው እዚህ ምድር ላይ ቀረ ይላል። እዚህ ላይ መጽሐፉ ላይ ምድር ላይ የቀረ አለ። ይሄ ውቅያኖስ የምንለው አትላንቲክ ውቅያኖስ፣ ህንድ ውቅያኖስ እያልን ያልኳችሁ ከዚህ ከምናየው ጠፈር በላይም ከዛ በላይም እንደገና ደግሞ ሃኖስ የሚባለው የውሃ ዓለም እንደነበረ ይሄ ሙሉ ውሃ ነበር። የሚገርማችሁ ነገር ምንም ነገር አልነበረም። ምንም ነገር ማለት ነው። ምድርም ባዶ ነበረች ነው የሚለው መጀመሪያ አካባቢ ላይ ሳነብላችሁ ከሰማችሁ በደንብ አድርጋችሁ። ስለዚህ እግዚአብሔርም ጠፈርን አደረገ ይላል። ጠፈር የሚለው ወይም flake ብዬ ባለፈው የነገርኳችሁ ይሄ የምናየው ሰማይ ነው። ከጠፈር በታችና ከጠፈር በላይም ያሉትን ውሆችን ለየ ይላል። ከጠፈር በላይ ያልኳችሁ ባለፈው ሃኖስ ብዬ ነገርኳችሁ የውሃ ዓለም ነው። ይሄን የሚነግረን ሙሴ ነው። ሙሴ ግን እዚህ ላይ ሃኖስ ብሎ አልነገረንም። ከጠፈር በላይና ከጠፈር በታች ይላል። ከጠፈር በታች የሚለው ደግሞ ውሃዎቹን የነገርኳችሁ አትላንቲክ ውቅያኖስ፣ ህንድ ውቅያኖስ ብዬ ያልኳችሁ አራቱ የውሃ ዓለምና የንፋስ ደግሞ ብዬ ባለፈው ከነገርኳችሁ ቪዲዮ ጋራ እሱም በደንብ ማየት ትችላላችሁ። እንዲሁም ሆነ እግዚአብሔር ጠፈርን ሰማይ ብሎ ጠራው፣ ማታም ሆነ ጠዋትም ሆነ ሁለተኛ ቀን ሆነ ይለናል። ሁለተኛ ቀን። ስለዚህ ሁለት ቀኖችንም በተመለከተ እንመጣበታለን። የመጀመሪያው ቀን ማን ነው? ሁለተኛው ቀን ማን ነው? እያልን እስከ መጨረሻው ድረስ ማለት ነው። ያው ታውቁታላችሁ እናንተም የተሰወረ ነገር አይደለም። ነገር ግን መጽሐፍ ቅዱሱን ከሌሎች መጽሐፍት ጋር አመሳጥረን እንዴት አድርገን እንረዳ የሚለውን አሁን ሁለተኛውን ቀን ጨረስን። ሌላ ደግሞ ቁጥር 9 ላይ ስንወርድ ሙሉ ነው የማነብላችሁ ምዕራፍ 2 1 እና 2ን። እግዚአብሔርም ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ። ይሰብሰብ አለ ማ እግዚአብሔር ሲሰበሰብ እነኚህ ውቅያኖስ ያልኳችሁ ናቸው። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው ይላል። የብስ ተገለጠ። አያችሁ ውሃ ብቻ ነበር። በነገራችን ላይ ይቺ የምናያት ምድር በጣም በውሃ የተጨማለቀች በጣም እርጥበት ነበራት። በእሳትና በንፋስ ጠብሶ ነው እንደዚህ ያደረቃት እግዚአብሔር። እንመጣለን እሱንም። የብሱንም ምድር ብሎ ጠራው፣ የውሃው ማከማቻውንም ባህር አለው። ባህር አለ ይላል። ባህር አለው የሚለው እነኚህ ውቅያኖስ ያልኳችሁ ነው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድርን ዘርን የሚሰጥ ሳርንም ቡቃያውንም በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬንን የሚያፈራ ዛፍን ታብቅል አለ። አስቡ። ውሃውን ከፋፈለው። ከከፋፈለው በኋላ እንደገና ምድር ተገለጠ፣ የብስ ሆና። የብስ ከሆነ በኋላ ምድር እንደገና ዘር ምንም ያለ ምንም ዘር፣ አስቡ፣ ያለ ምንም ዘር ቡቃያ እንድታበቅል ማለት ነው። አዝዕርቱ እንድታበቅል አደረጋት። ይሄ ከድንግል ማርያም ጋር እንዴት እንደሚገናኝ እንመጣበታለን። በተለይ የቅድስት ድንግል ማርያምን ክብር በተመለከተ ወደፊት በምንማርበት ጊዜ አሁን የዛን ጊዜ እግዚአብሔር የብሱን ከገለጸው በኋላ ምድርን ዘር እንድታበቅል ነው ያደረጋት። ዛሬ እኛ የምንበላው የምንጠጣው አዝዕርቱ ሁሉ ከዚህ ምድር ነው የተገኘው፣ ግን ዘር አልተዘራባትም። ልብ በሉ፣ ይቺ ምድር ድንግል ነበረች። በድንግልና ምንም ዘር ሳይዘራባት ነው ፍሬ ዛሬ የምናየውን አዝዕርቱን፣ አትክልቱን፣ ችግኙን፣ ፓፓያውን፣ ሙዙን፣ ጤፉን፣ ማሽላ፣ በቆሎ whatever it is ሁሉም የምንለውን ሁሉ ያስገኘችው። ድንግል ማርያምም ክርስቶስን ስትጸንስ እናታችን ይቺ ምድር፣ ልብ በሉ፣ ይቺ ምድር የድንግል ማርያም ምሳሌ ናት። በድንግልና ምንም ዘር ሳይዘራባት ይቺ ምድር ይህን ሁሉ አዝዕርት እንዳስገኘች ሁሉ ድንግል ማርያምን ያለ ዘርአ ብእሲ በግብረ መንፈስ ቅዱስ ክርስቶስን ጸንሳ እንዴት እንደወለደች ሲነግረን ነው። እንመጣበታለን እሱ ወደ ሚስጥር ወደ ኋላ ወደ ሚስጥራት ላይ ስንመጣ። ስለዚህ እንዲሁም ሆነ ምድርም ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን ሆነ። ሶስተኛ ቀን ላይ ደርሰናል። ሶስተኛ ቀን ላይ ደርሰናል። መጽሐፍ ቅዱስን ቤታችሁ ማንበብ ትችላላችሁ። እግዚአብሔርም አለ እንደገና ቀንና ሌሊትን ይለዩ ዘንድ ብርሃንና በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታትም ለዓመታትም ይሁኑ፣ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው። በቀንም በሌሊትም እንዲሰለጥኑ ብርሃንና ጨለማንም እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን። አራተኛው ቀን ላይ ደርሰናል። አራተኛው ቀን ደርሰናል። ስለዚህ አሁን ስለ ጨረቃ ስለ ከዋክብት እንዴት እንደተፈጠሩ ነው ቅደም ተከተሉ ነው የምነግራችሁ። ባለፈው ወይም ደግሞ ትናንትናም እንደነገርኳችሁ እግዚአብሔር አምላካችን ስነ ፍጥረትን ያስገኘበት መንገድ ወይም ነገሮችን ካለመኖር ወደ መኖር ያመጣቸው ስነ ፍጥረታት ብዬ የመጣኋቸው አሉ። ከተፈጠሩት የተፈጠሩ ብዬ ያልኳቸው አለ። ሙሴ እየነገረን ያለው ጥቅል ጥቅል ሐሳቡን ነው። እኛን ደግሞ ዘርዝረን ፈትፍተን እንነጋገርበታለን። ለዛሬ ግን ይህም ብቻ ላንብብላችሁ። ስለዚህ አራተኛ ቀን ላይ ደርሰናል። እግዚአብሔርም አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ፣ ወፎችንም ከምድር በላይ ከሰማይ ጠፈር በታች። ልብ በሉ ውሃዎችን አሁን ዛሬ አሳውን፣ ውሃ ውስጥ የሚኖር ውሃ አደር እንስሳቱን፣ ጉማሬውን፣ አዞውን፣ እኛ የምናቀውን የማናቀውን ሁሉ ውሃ ታስገኛለ እግዚአብሔር። ውሃም አስገኘች፣ ውሃ አደር ፍጥረታትን ማለት ነው። አሁን እያንዳንዳቸውን በሐልዮ የተፈጠሩ፣ በነቢብ የተፈጠሩ፣ በገብር የተፈጠሩ ተብሎ ዝርዝር ክፍፍል አላቸው። ሙሴ ይሄን አይነግረንም። መጽሐፍ ቅዱስ ይሄን አይነግረንም። ዝርዝር ሐሳቡን ቤተክርስቲያን አባቶች ተርጉመው ፈትፍተው ያስቀመጡትን አክሲማሮስን መነሻ አድርገን ሌሎች ቅዱሳን መጽሐፍትንም መነሻ አድርገን ቀጣይ እንመጣበታለን። አሁን አራተኛውን ቀን ጨርሰን የውሃ አደር እንስሳትን ባህርን ታስገኝ ብሏት እግዚአብሔር እሷን እየነገረን ያለው ሙሴ። ወፎችም ከምድር በላይ ከሰማይ በታችም ይብረሩ፣ እግዚአብሔር ታላላቆች አንባሪዎችን ውሃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሶችን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርንም ውሃ ሙሏት፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጠዋትም ሆነ አምስተኛ ቀን ላይ ደረስን። አምስተኛ ቀን ላይ ደርሰናል። አሁን ከምድር የተገኙ ፍጥረታትን፣ ወፎቹን፣ እንስሳቱን እንዴት አድርጎ እየተፈጠሩ እንዳለ እንዴት እንደተገኙ ነው ሙሴ እየነገረን ያለ ነው። ስለዚህ አምስተኛ ቀን ላይ ደርሰናል። አሁንም ኦሪት ዘፍጥረት ምዕራፍ 1 ቁጥር 24 ላይ ደርሰናል። ምናልባት እኔ የማነብላችሁ መጽሐፍ በአፄ ኃይለ ሥላሴ ዘመነ መንግስት በአቡነ ተክለ ሃይማኖት ሊቀ ጳጳስ በነበሩበት ሰዓት የነበረው መጽሐፍ ነው እጅ ላይ ያለው። በእርግጥ በአቡነ ጳውሎስም የነበረው መጽሐፍ አለ። ሁለቱም መጽሐፍ አለ። ተመሳሳይ ነው ያለው ቃል፣ የሚለይ ነገር የለው። እናንተ ማንበብ ትችላላችሁ። ስለዚህ አሁን እንቀጥል። አምስተኛ ቀን ደርሰናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 24 ላይ ደርሻለሁኝ። እግዚአብሔርም አለ ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔርም የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬትንም ተንቀሳቃሾች እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ ይለናል። እግዚአብሔርም አለ፣ አሁን ልብ በሉ፣ አምስተኛውን ቀን ጨርሰናል። አሁን እስከዚህ ድረስ አለቀ። የምድር እንስሳትን ፈጠረ፣ አዝዕርቱን ፈጠረ። አምስተኛው ቀን ማለት ነው። አሁን ወደ መጨረሻው እንምጣ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስንደርስ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። ልብ በል፣ ይህና ያንተ ተፈጥሮ ነው እየነገርኩ ያለው ሰው ስለ ሰው ነው። ስለዚህ መጨረሻ ላይ አሁን ይሄን አንብቤ ታመጣላችሁ፣ ትልቅ ነገር ታደምጡኛላችሁ። የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሣዎችንን የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔርም አለ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘርን በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ ሁሉ ሰጠኋቸው። ለምድርም አራዊት ሁሉ ለሰማይ ወፎችም ሁሉ ሕያዋን ነፍሳት ላላቸው ለምድር ተንቀሳቃሾች ሁሉ የሚበቅለው ሐመልማል ሁሉ መብል ይሆናቸው። እንዲሁም ሆነ። እግዚአብሔርም ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበረ። ማታም ሆነ ጠዋትም ሆነ ስድስተኛ ቀን ይላችኋል። እንግዲህ ይህን የሚነግረን ሙሴ ነው። ልብ እንድትሉ የሚፈልገው ነገር እግዚአብሔርም ሰውን በመልኩ ፈጠረው ይላል። የእግዚአብሔር መልክ ምንድን ነው? እዚህ ጋ ነው የሥላሴ አንድነት ሶስትነት የሚዘረዘረው። የእግዚአብሔር መልክ ምንድን ነው? እንመጣለን። ቀጣዩ በተለይ ከዚህ ቀጥዬ የመጣው ቪዲዮ በ live የሚመጣው ይሄን ለማብራራት ስለሆነ ማለት ነው። አሁን ኦሪት ዘፍጥረት ምዕራፍ 1ን ጨረስን። ኦሪት ዘፍጥረት ምዕራፍ 1ን ጨረስን። ምዕራፍ 2 ላይ እንግባ። ሁለቱንም አነብላችኋለሁ ብዬ አስቀድሜ የነገርኳችሁ ለምን አዳም ሕግና ትእዛዝ እስከታዘዘበት ድረስ ነው ላመጣላችሁ የፈለግኩት እስከ ኦሪት ዘፍጥረት ምዕራፍ 2 ድረስ ማለት ነው። ሙሉውን ሰማይና ኦሪት ዘፍጥረት ምዕራፍ 2 ቁጥር 1 ሰማይና ምድር ሰራዊታቸውም ሁሉ ተፈጸመ ይላል። ተፈጸመ። አሁን ስለ መላእክት እዚህ አይነግረንም። ስለ መንግስተ ሰማያት አፈጣጠር አይነግረንም። ስለ ገነት አይነግረንም። ስለ ሲኦል አይነግረንም። ስለ ገነት አፈጣጠር አይነግረንም። እያንዳንዳቸው ባለፈው 20 ዓለማት ብዬ ዘርዝሬ የነገርኳችሁን እዚህ ውስጥ አታገኟቸውም። በፍጹም አታገኟቸውም ማለት ግን እዚህ ውስጥ የሉም ማለት አይደለም። በሚስጥር አሉ። ትርጉም የሚባለው ለዛ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን በትርጓሜ አባቶቻችን እንዴት እንደሚያስቀምጡት እንመጣበታለን። ለዛው ነው ያንን ያስቀደምኩላችሁ። ባለፈው የሥላሴ አንድነት ሶስትነት እንዴት እንደሚገለጥ በስነ ፍጥረቱ እንዴት እንደተገለጠ በእሳት በንፋስ በውሃ በአፈሩ እግዚአብሔር እንዴት አድርጎ ስነ ፍጥረትን እንደገለጠው ባለፈው ቀንጨብ ቀንጨብ አድርጌ የነገርኳችሁ ይህ ነው። አሁን እዚህ ጋር ሙሴ በጥቅል በጥቅል የነገረንን ስነ ፍጥረታት እኔ ደግሞ ቀጣይ አባቶች ያስተማሩንን መጽሐፍ ቅዱስ የነገረንን ቅዱሳን መጽሐፍ ያስቀመጡትን ዘርዝሬ በብልት በብልት አድርጌ ከፋፍዬ እነግራችኋለሁ። ምን ማለት ነው? በሐልዮ የተፈጠሩ፣ በነቢብ የተፈጠሩ፣ በገብር የተፈጠሩ ብዬ በዕለተ ሰንበት የተፈጠሩ፣ ሰኞ የተፈጠሩ፣ ማክሰኞ የተፈጠሩ፣ ረቡዕ የተፈጠሩ ተብሎ በዝርዝር ፈርጅ ፈርጅ አድርጌ እያንዳንዱን ሸክፈን እንነጋገራለን። ስለዚህ አሁን ቀጥታ ወደ ምዕራፍ 2 እንግባ።
ኦሪት ዘፍጥረት ምዕራፍ 2 ከቁጥር 1 ጀምረን ስንመለከት ሰማይና ምድር ሰራዊታቸውም ሁሉ ተፈጸመ ይላል። እግዚአብሔር የሰራው ስራ በሰባተኛው ቀን ፈጸመ። እግዚአብሔር ስራውን ከሰራ በኋላ በሰባተኛው ቀን አረፈ። በሰባተኛውም ቀን፣ ይቅርታ መቋረጥ ከተፈጠረ ገጽ ተገለብጥ ነው። ቀን ከሰራው ስራ ሁሉ በሰባተኛው ቀን ከሰራው ስራ ሁሉ አረፈ። እግዚአብሔር ደክመዋል እንዴ አረፈ ሲባል? ይህን የማረፍን ነገር ስናነሳ ሁላችንም በስጋ ድካም እንድናስብ አልፈልግም። በእንደዛ አይደለም የሚታስበው። እግዚአብሔር ማድረግ የነበረበትን መስራት የነበረበትን ሁሉ እሱ ያቀደውና በመለኮታዊ ምስጢር ማድረግ የነበረበትን መስራት የፈለገውን ነገር ሁሉ አድርጎ ፈጸመ፣ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና አይደናል። መቼ ማለት ነው? በሰባተኛው ቀን አረፈ። ሰባተኛዋ ቀን ማን ናት? እንመጣበታለን። እግዚአብሔር አምላክ ሰማይና ምድርን ባደረቀ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው። ዛሬ የኔና የእናንተ ልደት መቼ እንደተወለድን ሁላችንም ልደታችንን እናከብራለን አይደለ? የሰማይና የምድር ልደትም ይሄ ጊዜ ነበረ። ይሄ የተፈጠሩበት ጊዜ ማለት ነው። ይነግረናል መጽሐፉ ነው የሚነግረን ታላቁ መጽሐፍ። የሜዳ ቁጥቋጦዎች ሁሉ በምድር ላይ ገና አልነበረም፣ የሜዳውም ቡቃያ ሁሉ ገና አልበቀለም ነበረ ይላል። እግዚአብሔር አምላክ በምድር ላይ አላዘነበም ነበረና ምድርንም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበረ፣ የምድርንም ፊት ሁሉ ታጠጣ ነበረ። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይለናል። አድምጡኝ። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። በየት ተከለ? በምስራቅ ኤደን ገነትን ተከለ። ከአምስቱ የአፈር ዓለማት መካከል ባለፈ የነገርኳችሁ ኤደን ገነት ናት። እሷን አሁን እዚህ ጋ ሙሴ ነገረን። ስለ ብሔረ ብፁዓን፣ ስለ ብሔረ ሕያዋን፣ ስለ ሲኦል፣ ስለ በርባኖስ ያልኳችሁ እዚህ ጋ ስለ ብሔረ ብፁዓን እዚህ ጋ አልጠቀሰልንም። ለምሳሌ ግን እዛ አልጠቀሰውም ማለት የሉም ማለት አይደለም። የሉም ማለት አይደለም። እንመጣበታለን። ባለፈውም ሰርቼላችሁ ስለነበረ ያን ያክል ግራ የሚያጋባም አይመስለኝም። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውም ሰው ከዚያ አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘው ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካሙንና ክፉን የሚያስታውቀውንም ዛፍ አበቀለ። ወንዝንም ገነትን ያጠጣ ዘንድ ከኤደን ይወጣ ነበረ። ከዚያም ለአራት ክፍል ይከፈል ነበረ። የአንደኛውም ወንዝ ስም ኤፌሶን፣ እርሱም ወርቅ የሚገኝበትን የኤውላጠስ ምድርን ይከባል። የዛም ምድር ወርቅ ጥሩ ነው። ስለ ወንዙ ነው እየነገረን ያለው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛው ወንዝ ስም ጊዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከባል። አሁን ስለ ኤደን ገነትና ስለ አዳም መኖሪያ እየነገረን ነው። ከገነት ስላሉት ወንዞች ማለት ነው። አራቱ ወንዞች የሚባሉትን። እሺ፣ ሶስተኛው ወንዝ ስም ጤግሮስ ነው። እርሱም በአሦር ምድር የሚሄድ ነው። አራተኛውም ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያሳውቀው ዛፍ አትብላ፣ ከእርሱም በበላህ ቀን ሞትን ትሞታለህና። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም። የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትንና ሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበረ። እግዚአብሔር አምላክም በአዳም ከባድ እንቅልፍን አመጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። አዳምም አለ፣ ይህቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። አዳምና ሚስቱም ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበረ ይላል የእግዚአብሔር ቃል። አሁን እዚህ ጋር በርካታ ነገር ነው ያለው። በጣም ዝርዝር ሐሳብ፣ በጣም ዝርዝር ሐሳብ ማለት ነው። እነሱን እያንዳንዳቸውን በዝርዝር እንመጣበታለን። ዛሬ ዋናው መነሻ ያረኩት መነሻችን መሆንም ያለበት መጽሐፍ ቅዱስ ስለሆነ ከመጽሐፍ ቅዱሱ መነሻ አድርገን ሌሎች ሚስጥራትን እያመሳጠርን ቀጣይ በምሰራው ቪዲዮዎች የበለጠ ቁም ነገር እንጨብጣለን ብዬ ተስፋ አድርጋለሁኝ። ለዛሬ ግን ይህን ያክል ከተነጋገርን መጽሐፍ ቅዱስ ላይ ያለውን ነገር በዚህ መልኩ ለእናንተ ካቀረብኩላችሁ፣ በእርግጥ እናንተ መጽሐፍ ቅዱሳችሁ ላይ ስለምታዩ ስለምታነቡ ጥያቄ እንዲሆንባችሁ ስለፈለግኩ ነው። ማለት መጽሐፍ ቅዱስ ላይ እንደዛ ይላል፣ እኔ ደግሞ ባለፈው ከነገርኳችሁ ሀሳብ አንጻር እንደዛ ይላል። ስለዚህ እንዴት ነው ስነ ፍጥረትን በስላሴ አንድነትና ሶስትነት ሚስጥር የተገለጡት የሚለውን በደንብ እንድንረዳ ስለፈለግኩኝ በዚህም መልኩ እንድትገነዘቡት ስለወደድኩ ነው። ለዛሬ እንግዲህ ይህን ያህል ከተነጋገርን ቀጣይ አሁን ድጋሚ እመጣለሁኝ። ያስተማረን የመከረን የገሰጸን አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ የተከበረ ይሁን። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe ማድረጋችሁን እንዳትረሱት። በዛው አጋጣሚ መልእክት ማስተላለፍ የምፈልገው ምንድነው፣ በትናንትናው ዕለት በሰራሁት ቪዲዮ ምናልባት የሆነ የስሜታዊ ሆኜ እንደ መቆጣት ያልኩት ነገር ያለ የመሰላችሁ እህቶች ወንድሞች አላችሁ። ያው ተቆጥቼ ምናምን አይደለም፣ መናደድ ምናምን ሳይሆን ያው አለ አይደለ ሰው እንዲህ አይነት ቁም ነገርን ቢሰማ አይከፋም ለማለት ነው። እናዳርሰው share እናድርገው ያልኩበት ምክንያት ያ ነው እንጂ ተቆጥቼ ወይም ተናድጄ ወይም በልህ ምናምን አይደለም። ምናልባት ስናገር ያው አንዳንዴ በምትናገሩበት ሰዓት emotional ሆናችሁ የተናገራችሁ ሊመስል ይችላል እንጂ ከልብ የሆነ የንዴት ምናምን ስሜት አይደለም። ያው እንድንማማር ነው። ሰዎች እኛ ያወቅነውን ነገር ሰዎች ቢያውቁት የሚለውን ነገር ሁላችንም ከግምት አስገብተን መልእክቱን ለሌሎች እንድናደርሰው ከሚል የመነጨ ሀሳብ ነው እንጂ በሌላ በእልህ አይነት በስሜታዊነት እንትን ለማለት አስቤ አይደለም። አሁንም ይህ መልእክት ጠቃሚ ነው ብላችሁ ካሰባችሁ፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁት መብዛት የምንችለው እኛው በምናደርገው አስተዋጽኦ ነው። እኛው በምናደርገው አስተዋጽኦ ነው እና like አድርጉት፣ subscribe አድርጉ። አዲስ የሆናችሁ የደወል ምልክቷን ተጫኑ፣ ሁሌ የሚሰራ ቪዲዮ እንዲደርሳችሁ ሌሎችም አጋሩት። ይህን ይመስላል። ያስተማረን የመከረን የገሰጸን አባቶቻችን አምላክ አሁንም በድጋሚ ስሙ የተመሰገነ ይሁን። በድጋሚ እስከምንገናኝ ሁላችሁም በያላችሁበት ቸር ቆዩልኝ። እጅግ በጣም አድርጌ አመሰግናለሁ። የኖህ መርከብ ቤተሰቦች፣ መርከባችን ጠንካራ ናት፣ ታበዛናለች። መርከብ ውስጥ እንደሆን ክርስቶስ ለፍርድ ሲመጣ ሁላችንም በንፍር ውሃ እንደጠፉት ሳይሆን በመርከብ ውስጥ ሆነው እንደዳኑት እንደ ኖህና እንደ ቤተሰቦቹ እንድንሆን የእሱ መልካም ፈቃዱ ይሁንልን። በድጋሚ እስከምንገናኝ አሁንም ቸር ቆዩልኝ።